እንግዲህ እንደምን አደራችሁ። ኮር ዳዊት ማለት እሳቸው ናቸው። ጎህ ቴሌቪዥን ከፍተው ለኢትዮጵያ ሕዝብ፣ ለአርበኞችም ለኢትዮጵያ ሕዝብም የሰጡ ኮር ዳዊት ነው የሚባለው። የሚኖረው ካናዳ ነው። ቤተሰቦቹ የሚኖሩ ካናዳ ናቸው። ግን ለኢትዮጵያ አንድነት፣ ክብር፣ ነፃነት ብሎ ለሕዝብ ቴሌቪዥን ከፍቶ የሰጠ፣ አሁንም ሬዲዮ እየተከፈተ ነው ያለው። በነፃ ነው የሰጠው። ክራይ አይደለም፣ ምንም አይደለም። ለሕዝብ እሰጣለሁ ብሎ ነው የሰጠውና ልናመሰግነው ይገባል። ከዚህ ቀጥለን ያው መጀመሪያ ዳቦ በምርቃት ትቆርስልናላችሁ። ከዛ ትንሽ መክፈቻ አድርገው ኮር ዳዊት ወደ ሌላ ስራ ስላላቸው ይሄዳሉ ማለት ነው። መልካም ውይይት እንዲሆንልን።
እግዚአብሔር ኢትዮጵያን ይባርክ።
አሜን።
ሀገራችን ሰላም ያድርግልን።
አሜን።
ኮር ዳዊት ይህን የተቀደሰ ሀሳብ ይዞ በመቅረቡ በጣም እናመሰግነዋለን። የኢትዮጵያ ውድ ልጅ ነው። ፕሮግራሙን በጣም ነው የምወደው፣ ስለምከታተለው አውቀዋለሁ። እግዚአብሔር ከዚህ የበለጠ እድሜና ጤና እስከ መላ ቤተሰቡ ይስጠው። ለኢትዮጵያ የሚያስብልን ሰው አይጥፋ። ኢትዮጵያ ለዘላለም ትኑር።
እሺ፣ ሀገራችንን ሰላም ያድርግልን። በአራቱ ማዕዘን ያሉት ሕዝቦቻችን የሰላም አየር ይተንፍሱልን። የመጣውን አደጋ እግዚአብሔር በኪነ ጥበቡ ይሸፍንልን። ኮር ዳዊት ላደረጉልን አስተዋጽኦ በጣም በጣም ከልብ እናመሰግናለን። እግዚአብሔር ይስጣቸው።
ሁሉንም ጨርሰውታል። ቀናችሁ የተባረከ ይሁን። ፕሮግራማችሁ፣ ሀሳባችሁ ስብስብ አድርጋችሁ በቀልባችሁ ትላንትም ከኢትዮጵያ ጋር ያላችሁ ናችሁ። ዛሬም ያቸው የኢትዮጵያ ምልክታችሁን ለትውልድ ለልጆቻችሁ የምታስተላልፉበት ቀን ያድርግላችሁ። ቀናችሁ ይባረክ። እንደምን አደራችሁ ሁላችሁንም፣ እንደ ሰዓት አቆጣጠራችሁ። እንግዲህ መቼስ እናንተን በሚያክል ጀግናችሁ ቆሞ ማውራት በጣም ከባድ ነው፣ በጣም ይከብዳል። እግዚአብሔር ደግሞ ፈቅዶልን እናንተ ፊት ቆመን የእናንተን ታሪክ ለትውልድ ምን እንላለን የሚለውን ነገር ለማውራት፣ ለመነገር፣ ለመዘከር ላበቃን ፈጣሪ ክብር ምስጋና ይግባው። እናንተ እድለኞች ናችሁ። በእውነት ብዙ ውጣ ውረዶችን አያችሁ፣ ዓለሙንም አያችሁ፣ ደስታውንም አያችሁ። እንደዚህ ቆሞ ለዚህ መታደል ትልቅ በረከት ነው። ከዚህ በከፍ ደግሞ በባሰ ደግሞ የመጨረሻ የታገላችሁበትን የለፋችሁበትን አሁንም በዚህ ዕድሜያችሁ እንቅልፍ የነሳችሁን የሀገሪቷን የመጨረሻ ትንሣኤ በሰላም ለማየት ያብቃችሁ። ጦርነት ጠፍቶ፣ ጭቅጭቅ ጠፍቶ፣ ሁሉ ነገር ሰላም ሆኖ፣ አንድ ጊዜ ክብር ጠቅላይ ሚኒስትር ዶክተር አብይ አንድ ነገር ሲናገሩ ሰማሁ። በድሮ ታሪክ በተቀመጠ ታሪክ የተጣላን አለን። የድሮ መሪዎች የድሮ አባቶች የራሳቸውን ታሪክ ሰርተዋል፣ ጥሩም መጥፎ። እኛ ለልጆቻችን ምንድን ነው የምናስቀምጠው? እናንተ ጋር ብዙ ታሪክ አለ፣ ብዙ እውነት አለ። ሀገር አለች። እናንተ ሀገር ስትጠራ እናንተ ናችሁ የምትጠሩት። የእናንተን ነው ይዘን እኛ የምንቀጥለው። ሀገር የዱላ ቅብብሎሽ ነው። እናንተ ለእኛ ሰጣችሁን፣ እኛ ለልጆቻችን እንሰጣለን። ዛሬ እናንተ ውስጥ ያለ ጀግንነት እኛ ጋር ባይገባ ኖሮ እኛም ጀግና አንሆንም። ጀግናም ደግሞ የምናወጣው ደግሞ እናንተን አይተን ነው። እናንተ ውስጥ ያለው እውነት እንዴት ይወጣል፣ በምን ይነገራል ብለን አስበን ዛሬ ይህን ቤት ለእናንተ ከፍተን ስንሰጣችሁ እንድትወያዩበት፣ እንድትነጋገሩበት፣ ለትውልድ ታሪክ እንድታስተምሩበት፣ የህይወት ተሞክሯችሁን እንድታስተምሩበት ነው የሰጠናችሁ ይሄንን። አሁንም ቢሆን ብዙ የሚጎሉ ነገሮች አሉ። ቤቱን ሰራ ነው፣ መድረኩን ከፈት ነው እንጂ ነገ በእንደዚህ አይነት ደረጃ ሳይሆን በጣም በትልቅ በክብር ቦታ ላይ ትልቅ ስራ እንደምትሰሩ እርግጠኛ ነኝ። ዋናውን ይዘናል። ከዚህ በኋላ አሁን ቅድም አባቴ በትራንስፖርት ሲመጡ የገጠማቸው ነገር እየነገሩኝ ነው። ነገ እንደሱ አይደለም የምንፈልገው። ነገ ትራንስፖርት መድበንላችሁ መታችሁ ጎህ ተስፋፍቶ ምሳ ተበልቶ ተመራርቀን እንደገና ቤታችሁ ተሸኝተን እንዲህ አይነት ነገር ላይ እንደርሳለን። ግን አሁን አንደርስም። አሁን ገና ዳዴ ላይ ነው ያለነው እና እኔ አሁንም ቀጣይ ፕሮግራማችሁ መልእክት አስተላልፉ። እኛ ጭፍን ደጋፊም አይደለንም ለመንግስት።
መንግስትን ሲያጠፋ እንቆንጠዋለን በደንብ፣ ይሄን አድርግ እንለዋለን። ልጆቻችንም ወረድ ብለን ደግሞ ይሄን አድርጉ እንላቸዋለን። ለመንግስት በጆሮ የምንነግረው ነገር አለ፣ ወጥተን የምንነግረው ነገር አለ። ለጠላት ጉልበት ላለመሆን እንጂ ብዙ ቁስሎች አሉብን ሁላችንም። እና አሁንም ቢሆን ይሄንንም እናንተ ሀሳብ እስከሚመለከተው አካል ድረስ ይደርሳል። ምን መደረግ አለበት? ለትውልዱ ምን መደረግ አለበት? ምን ማድረግ አለብን? የእናንተ ህይወት ተሞክሮ ምን ነበረ? እሱን በደንብ በስፋት ጨምቃችሁ እንድትወያዩበት እና እንድትነጋገሩበት፣ መድረካችሁ ምን እንደሆነ አጀንዳችሁ ምን እንደሆነ ባላቅም ከዚህ የወጣ አይመስለኝም። እና እንግዲህ በዚህ ጉዳይ ላይ ጥሩ ፕሮግራም እንድታሳልፉ እየተመኘሁኝ ፕሮግራሙን እንግዲህ ለአቶ ሙዝ፣ ለአምባሳደር ሙዝ አስረክባለሁኝ። አምባሳደር ሙዝ በዚህ አጋጣሚ ላይ ሁላችሁም ልታደንቋቸው የሚገባ ጠንካራ ብርቱ ሰው ናቸው። እኔ ትንሽ ስለ ሀገር ጉዳይ ሲነሳ አንዳንዴ አለቅሳለሁ፣ አንዳንዴ እበሳጫለሁ፣ አንዳንዴ እናደዳለሁ፣ ስሜታዊ እሆናለሁ፣ እታመማለሁ። ብዙ ነገሮች አሉ ውስጤ እና ከኔ የባሰ ያለ አይመስለኝም። ግን እሳቸውን ደግሞ ሳይ ደግሞ ከኔ የባሱ ናቸው። በሀገራቸው ጉዳይ ላይ እንቅልፍ የሌላቸው፣ 48 ሰዓት ይሄን ላድርግ፣ ይሄን ልውጣ፣ እዚህ ልግባ ብለው የሚሉ ሰው እኔ በዚህ እድሜ በጣም ከባድ ነው ማግኘት። እና አምባሳደር በዚህ አጋጣሚ ላይ ይህንን ትልቅ ስራ ለሰሩት ስራ በእውነት እግዚአብሔር እና የኢትዮጵያ ሕዝብ ውለታዎትን ይከፍሎታል። እኔ እንደ ጎህ አልችልም፣ ግን የኢትዮጵያ ሕዝብ ውለታዎትን ይከፍሎታል። ታሪክም እያስቀመጣችሁ ነው ያላችሁት። በአርበኞች ተከበዋል። ስለዚህ እንግዲህ አሁንም የያዙትን እስከ መጨረሻው ድረስ ቀጥሉበት። የተባረከ ፕሮግራም ይሁንላችሁ እያልኩኝ በዚሁ ልሰናበታችሁ፣ ጊዜያችሁን አልሻማባችሁ። አምባሳደር ይሁን።
እንደምን አረፈዳችሁ ጀግኖች አርበኞች ኢትዮጵያውያን፣ እንኳን ሰላም ወደ ጎህ ቴሌቪዥን በሰላም መጣችሁ። እንግዲህ እዚህ ህግ አለን። በጎህ ቴሌቪዥን በእኛ ህግ መንግስትን መሳደብ፣ ህዝብን መሳደብ፣ ሀገርን መሳደብ፣ ግለሰብን መሳደብ፣ ሃይማኖትን መሳደብ፣ ማንኛውም በምድር ያለው ፖለቲከኛው ምናምኑ መሳደብ በዚህ ውይይት ላይ በጣም የተከለከለ ነው። ብዙ ህጎች አሉ። ስለዚህ ለእናንተ አይነገርም። እናንተ አገሪቷን ያቆያችኋት፣ ክቡር ዳዊት እንዳሉት ያቆያችኋት የጠበቃችኋት እናንተ ናችሁና ከእናንተ መሃል መገኘት ደግሞ በጣም እኛ ደስተኞች ነን። አንዱ ከክቡር ልጅ ዳንኤል ጆቴ ጋር ተነጋግረን ነው። ተነጋግረን ምንድነው የተባባልነው? የተወሰነ በወር በ2 ወር ስጡን መድረክ ብለውን ነበረ። እኔ ነኝ የሄድኩት። ይሄ አርበኞች፣ ሴት አርበኞች አሉ እዚህ፣ ወንዶች አርበኞች አላችሁ። የአርበኛ የልጅ ልጅ ልጆችም ናችሁና በጣም ነው በእናንተ የምንመካው። ሄድኩኝ። ሄጄ እንተዋወቃለን፣ አብረን ስብሰባ ላይ አብረን እንገናኛለን። ከዛ በኋላ ምንድነው የተባባልነው? ከኛ ጋር የሚወያዩ ሰዎች አርበኞች ስጡን ስንላቸው ችግር የለም ብለው ለትርሲት አናግረዋት፣ ከዛ በኋላ በወር አንድ ቀን ብትሰጡን ምናምን ብለውን ነበረ። እኛ ደግሞ በሳምንት እንሰጣችኋለን፣ ችግር የለም። እንዲያውም ዛሬ መጥተው እንዲመሩ ብያቸው ነበረ። በአንዳንድ ምክንያቶች ቀርተዋል። እንዲመሩ፣ ራሳቸው እንዲመሩ እዚሁ ነው መድረኩ ነው። ይሄ በብዙ ሺህ ብር ተከፍሎ፣ በሚሊዮኖች ተከፍሎ ነው በሚዲያ የሚገኘው። ዝም ብሎ የትም አይገኝም። እኛ በእናንተ በዩቱብ በምናምን የምናገኘው ነገር የለም። እኔ ደሞዝ የለኝም። እውነቴን ነው። እነዚህ ልጆች እንኳን ሰራተኞች ኮር ዳዊት ከውጪ ገንዘብ እየላከ ነው፣ ከልጆቹ ቀለብ እየቀነሰ ነው ደሞዛቸው የሚከፍላቸው። የመብራት አለ፣ የውሃ አለ፣ ክራይ አለ፣ ብዙ ነገር ነው ያለው። ቦታው ያለበት ደግሞ ታውቁታላችሁ። ስለዚህ ከዛ ምንድነው የተባባልነው? ብዙ ክራይ የሚወሰደውን እኛ በሳምንት እናወያያለን ብለን ተነጋገርን ከልጅ ዳንኤል ጆቴ መስፍን።
ስለዚህ በዚህ ላይ ነው እናንተ የመጣችሁ። እንኳን ደህና መጣችሁ። እና መጀመሪያ እስቲ እህታችን ያው 5 5 ደቂቃ ሳይሆን 4 4 ደቂቃ ይሰጠናል። በዛች እንጨርሳለን። ካለዚያ እዚህ ያለች ድሮ ታውቃታላችሁ፣ ቀበሌ ምናምን ዳኛ ወረዳ ምናምን እቺ ያደርግ ነበረ ሲጠሩና ታየችኝ። ከውጭ ሀገር አምጣልኝ ብዬ ነው ኮር ዳዊት ያመጣት። እና ሰዓታችን ሳናሳልፍ ስለ ኢትዮጵያ አንድነትና ክብር ነው። በኢትዮጵያ የሰላምና የእርቅ ማዕድ ነው። አገራችን ቆስላለች፣ ታማለች። ስለታመመች እንዴት እንመልሳት? የተጣሉ ሰዎች፣ እየተዋጉ ያሉ፣ ግጭት እየፈጠሩ ያሉ ሰዎች እንዴት እንመልሳቸው? ከመንግስት ምን ይጠበቃል? ከህዝብ ምን ይጠበቃል? ከአርበኞች ምን ይጠበቃል? ከነጋዴው ከምሁሩ ምን ይጠበቃል? ስለ ሰላም ጉዳይ ተባብለን ነው የምናገረው። ሌላ የለንም፣ አጀንዳ የለንም። ስለ ፖለቲካ አቶ እገሌ ወይዘሮ እገሌ ምናምን ሰው የሰው ስም ማንሳትም ክልክል ነው እኛ ጋር። እና ለዚህ እኔም ለሀገሬ ብዬ ነው። እኔ ህዝብ ነኝ። እንደ ህዝብ ሁኜ ሀገሬን በሰላም ጉዳይ እንዴት ልስራ ብዬ ነው ከእናንተ ጋር እየሰራን ያለ ነው እንጂ የምናገኘው ጥቅም የለም። በራሴ ትራንስፖርት ነው የሚመጣው፣ በራሴ ነው። ማንም ያግዘኝ ሰው የለም። እንደናንተ ማንም ከለላም ያስፈልግሃል። ስለዚህ በዚህ ጉዳይ ጀግኖች አርበኞች፣ እውነቴን ነው። ኢትዮጵያን እኔ ማርዘም አልፈልግም። ኢትዮጵያን ቅድም አባታችን ተናደዱ። አሁን የተነጋገርንበት አለ ነገሮች አሉ። ለወደፊት ቅድም እንዳለው ኮር ዳዊት ሲገኝ ብዙ ነገር ሲገኝ ሶስተኛ ዓመቱ አሁን ያከብራል። ትሸለማላችሁ እናንተ። ጎህ ቴሌቪዥን ሶስተኛ ዓመቱን አሁን ጳጉሜ ወይ ነሐሴ አካባቢ ያከብራል። በዚህ ላይ ባለቤቶች ናችሁ እናንተ። እናንተ እኮ ይችን አገር ያቆያችኋት እናንተ ናችሁ፣ ማንም አይደለም። የእናንተ አባቶች ናቸው። በአሁን ሰዓት እኮ ፈረንጅ የለም አገራችን አይደለም፣ ጣሊያን የለም፣ እንግሊዝ የለም፣ ምን የለም። ራሳችን ብቻ ነው ያለነው። በራሳችን ከረል ነው ያለነው። ስለዚህ ይሄ የሰራው ደግሞ የእናንተ ወላጆች፣ አባቶች፣ እናቶች፣ የኛ የሁላችን፣ እኔም የአባቴም ኮንጎ ዘምተዋል። ስለዚህ ይሄን የሰራችሁ ሰዎች ትልቅ ትልቅ ኃላፊነት አለባችሁ። አሁንም በአባቶች ብቻ አይደለም አለብን ስላለብን ስለ ሰላምና እርቁ ጉዳይ እንነጋገራለን፣ እንወያያለን። ሰላም እንዴት እናምጣት? ሰላም በምንድን ነው የምትመጣው? እንዴት እናጥናት ኢትዮጵያን? እንዴት እናክብራት? እንዴት ትሁንልን ኢትዮጵያ የሚለውን ነገር እንነጋገራለን። ስለዚህ አጠር አጠር አድርገን እናደርጋለን። ከዛ በፊት ግን ስለ አባት አርበኞች መነገር ስላለበት እህቴ እዚህ ትመጣና ትንሽ መግለጫ ትሰጣለች። ቆማ እዚህ ላይ እዛ ላይ።
አመሰግናለሁ።
የት ነው አድራሻችሁ? መጀመሪያ አድራሻችሁ የት ነው? ድሮ ቤተ መንግስት ፊት ለፊት ነበራችሁ። አሁን አድራሻችሁ የት ነው? የኢትዮጵያ ሕዝብ፣ ዓለም ሕዝብ ማወቅ ስላለበት። ሁለተኛ ደረጃ ዓላማችሁ ምንድን ነው? የእናንተ ዓላማችሁ ምንድን ነው? ማለት ስለ ሰላም ጉዳይ እንዴት ነው እየሰራችሁ ያላችሁ? ሌላው አባት አርበኞች እንዴት መከበር አለበት? መከበር አለበት። አባት አርበኞች ልጆች ናችሁና እንዴት መከበር አለባቸው የሚለውን ነገር አንድ 5 ደቂቃ ወስደሽ እስቲ እንዴት ሁኔታ እንዳለ፣ የነበረው ቤትስ እየተሰራ ነው እየተሰራ አይደለም? የት ነው ያለው? መቼ ነው የሚጀመረው? ተጀምረዋል ወይስ እንዴት ነው? አባት አርበኞች እንዴት ነው እንክብካቤያቸው በማህበር በጀግኖች አርበኞች ማህበር የሚለውን ነገር አንዳንድ እንትን አድርገን እስቲ መግለጫ ስጥልን።
እሺ፣ ከጥንታዊ ኢትዮጵያ አርበኞች ማህበር ነው የመጣሁት። ስሜ ትዕግስት ኃይሌ ይባላለሁ። አሁን ያለንበት ቀደም ሲል ያው ዓለም የሚያውቀው 4 ኪሎ በግርማዊ ቀዳማዊ ኃይለ ሥላሴ የተመሰረተ ቢሮ ነበረን። አሁን ግን ለኮሪደሩ ሲባል፣ ለልማት ሲባል የልማት ደጋፊዎችና የኮሪደሩ መንግስት የሚሰራቸውን ነገሮች በሙሉ እኛ የምናከብርም የምንደግፍም ስለሆንን ያ ቢሮአችንን ቀይረን ቱሪስት ሆቴል፣ የድሮ ቱሪስት ሆቴል የነበረው ከሁለተኛ ፎቅ ጀምሮ መንግስት ለጊዜው እዛ አስቀምጦናል፣ ቦታ ተሰጥቶናል። በቅርብ ጊዜ ግንባታችን እንጀምራለን። ቢሮአችን እዛ እናሰፋለን። ሰፍተን እዛው 4 ኪሎ፣ ከ4 ኪሎ አንወጣም። 4 ኪሎ ቦታውን አግኝተናል። ህንፃ መጀመር ነው የሚቀረን እንግዲህ።
ብርሃንና ሰላም ጀርባ።
አዎ፣ ብርሃንና ሰላም ጀርባ ተሰጥቶናል ቦታው። አሁን በቅርብ ጊዜ የክረምቷ ሁኔታ አስቸግራን ነው። የተከበሩ ወይዘሮ አዳነች አቤቤም የተከበሩ ታዬ አጽቀሥላሴም በቅርብ ቀን እንደሚጀምሩልንም ቃል ገብተውልናል። እኛም እየተጠባበቅን ነው። ሌላው እንግዲህ የኢትዮጵያ ጥንታዊ አርበኞች ማህበር ታሪክ አስተላላፊ ነው። የጥንት የነበሩን ታሪኮች፣ አባቶቻችንን ጀግንነታቸውንና ኢትዮጵያን እስካሁን ድረስ ላቆዩት ታሪክ ተናጋሪዎች፣ አባቶችን በየቦታው ላይ የሚደገፉ፣ መቼም ብዙም መንግስት በድጎማም ብንሆን ወደፊት ደግሞ በምንሰራው ህንፃ ላይ አባቶች እስካሉ ድረስ ህይወታቸው ሳያልፍ ጀግኖች ስለሆኑ ተከብረው እንዲያልፉም እንፈልጋለን። እኛም ደግሞ ይህንን የአባቶቻችንን ታሪክ በመላው ዓለም ላይ በደንብ እንዲነገር እንዲታወቅም እናደርጋለን። የተለያዩ ከአባቶች ልጆች ነው በየትምህርት ቤቱ እየሄዱ የኢትዮጵያን ጀግንነት፣ ኢትዮጵያ የት እንደደረሰች፣ ከጥንት እስካሁን ድረስ ምን ደረጃ ላይ እንዳለች፣ ወኔ፣ የአባቶችን ወኔ ለልጆች በየትምህርት ቤቱ እየዞርን እናስተምራለን። ጥሩ ነው። አሁን መንግስት እያደረገልን ያለው የበጀት ጉዳይ ነው እንጂ ሁሉን ነገር አመቻችቶልናል። እና በጣም ደስ የሚል ነገር ነው እንትን የምንለው የምንጠብቀውም ከመንግስት፣ መንግስትም ከኛ የሚጠብቀው ነገር አለ። ታሪክ የኋላኛውን ካላከበርን ለፊተኛው ስለማይሆን ይሄ ደግሞ ትልቅ የአገር ባለውለታ መስሪያ ቤት ስለሆነ ይሄን ነገር በትልቅ እንትን ተይዟል እና አመሰግናለሁ።
አይ አለቅሽም። እዛው ድምፅ እንዳታሰሙ አደራችሁ ብያለሁኝ። አንቺ ለምሳሌው አንቺ ልበል፣ እዚህ አንቱ አይባልም፣ ግን ገና ስለሆንሽ ነው። እዚህ አንቱ ነው የሚባለው፣ አንተ አይባልም። አባትሽ የት ነበር የዘመቱት? ወይ አያትሽ የት ነው የዘመቱት? ማን ይባላሉ?
አባቴ ሻለቃ ኃይሌ ጋረደው ይባላል። ሰሜን ሸዋ ውስጥ ነው የዘመተው። ያው ጥሪውን የነበሩት የጦር መሪዎች በጥሪ በተጠሩ መሰረት የጦሩን አክብሮ አባቴ ለ5 ዓመቱ ዘምቷል። ኮሪያም ዘምቷል። ትልቅ ጀግና የሚባል የጀግና ልጅ ነኝ።
ስለዚህ አባትሽ ናቸው የዘመቱት፣ አያትሽ አይደሉም።
አባቴ ነው የዘመተው።
ልጅ ክቡር ልጅ ዳንኤል ጆቴስ አባታቸው ነው የዘመቱት?
አባታቸው ናቸው የዘመቱት እሳቸው።
ጆቴ።
አዎ፣ እንግዲህ ደጃዝማች መስፍን፣ ራስ መስፍን ያው የታወቁ ናቸው። ራስ መስፍን በዛን ጊዜ የነበሩ ሰው ስለሆኑ በጣም ብዙ ስራ ለኢትዮጵያም ሰርተዋል። እሳቸው ብዙ ሰርተዋል።
በጣም እናመሰግናለን። ሌላው ምንድን ነው የምናደርገው? የተወሰነች ደቂቃ እገሌ እባላለሁ፣ አባቴ እዚህ እዚህ ዘምተዋል ብለን እንጀምራለን። አጭር እንደዚህ እንደዚህ ብለን ጀግንነታችሁን እያሳወቃችሁ መሄድ መቻላል። የዘመቱበት ቦታ የት እንደሆነ፣ ምክንያቱም ዛሬ እናንተ ነው የማንም አይደለም በዓሉ። ስለዚህ እህቴስ እስቲ ከዚህ ጀመር ብዬ ነው። ማን ይባላሉ? የማን ልጅ ነዎት?
አመሰግናለሁ። በርነሽ መላኩ እባላለሁ። አባቴ አቶ መላኩ ጓሌ ይባላሉ። በባህር ዳር ከተማ የአርበኞች ሊቀመንበር የነበሩ ናቸው። እሳቸው ሲያልፉን የተተካው የእሳቸው የዘመቱ ጣሊያን በሄደ ተመልሶ በ40 ዓመቱ ሲመለስ በዛን ሰዓት የ12 ዓመት ልጅ ነበሩ አባቴ። በምስራቅ ጎጃም ነው የዘመቱ። የዘመቱም ከነ ራስ መስፍን ጋር አንድ ላይ ዘምተው ሀገራቸውን ነፃ አውጥተዋል።
ስለዚህ ልጅ መልአኩ ልጅ ነዎት?
አዎ፣ የአቶ መላኩ ጓሌ ልጅ ነኝ።
እሺ፣ እናመሰግናለን። አሁን ምንድን ነው የምናደርገው? እጅ ነው የምናወጣው። እገሌ እገሌ አይደለም፣ ምክንያቱም ሚዲያ ስለሆነ እጅ ታወጡና እንቆጥርና ከዛ ቀጥለን እንትን እናደርጋለን። ግን የተባለችው 4 ደቂቃ ነች። እስቲ ሌላ ከዛ ቀጥሎ ቆይ ከእሳቸው ቀጥሎ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ለመጀመሪያ ለ10ሩ እንስጥ። ቀጥሉ ከስም።
እሺ፣ እኔ አቶ ደረጀ ጉደታ እባላለሁ። አባቴ አርበኛ ጉደታ ደበላ ይባላል። አስር አለቃ ነው። የዘመተውም በምዕራብ ሸዋ አምቦ ላይ ነው። እንደነገረኝ ከሆነ ሁለት ጊዜ ተመቷል እና የአርበኛ ቀጥታ የአርበኛ ልጅ ነኝ፣ የልጅ ልጅ አይደለሁም። እና የእነሱ ገድል ዝንታለም ሲዘከር ይኖራል። የአሁንም ትውልድ ጥሩ ትውልድ አለ፣ በእውነት ነው የምለው። ጥሩ አመራርም አለን። በዚህ አጋጣሚ ግን ሳልናገር የማልፈው አምባሳደር ሙዝ የሚያደርጉትን ነገር ሳልገልጽ ማለፍ አልፈልግም። በእውነት ነው፣ በእውነት በእውነት ታላቅ ስራ ሰርተዋል። እንደው እንደዚህ ቁጭ ብለን ከእርሱም ጋር መወያየቱ ትልቅ ነገር ነው። ቅድም እንደውም ኮር ዳዊትን አንድ ነገር ለመናገር አስቤ ነበር። ኮር ዳዊት ማለት ቀድሞ ነው የሚናገረው፣ ወንድሜ የፍቅር ነው። አንተም ቀድሞ ነው የሚናገረው ስለ ሀገሩ ሁኔታ። በዚህ በዚህ ጊዜ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ ሊመጣ ይችላል ይላል። አላልኩም ይላል። ሚዲያውን በጣም ነው የምከታተለው። እደውልለታለሁ፣ ሀሳብ እሰጣለሁ፣ እዛ ላይ ማየት ይችላል። እና በጣም ይገርመኛል ያለው ነገር፣ ያለው ፍቅሩ፣ ወኔው። እና ዛሬ እዚህ ተገኝቼ እኔ ይህን እድል በማግኘቴም ታላቅ ደስታ ነው የሚሰማኝ ለመግለጽም።
ወደ ሰላሙ ወደ መፍትሄው ቀጥሉ።
እና አገራችን ጥሩ ይዘት ላይ ነው ያለ ነው። ትንሽ የሰላሙ ጉዳይ ነው እንጂ በልማቱ የሚገርም ላይ ነው፣ የሚገርም ለውጥ ላይ ነው። በተለይ ሁለት ነገር አነሳለሁ፣ የአረንጓዴ አሻራ እና የአባይ ግድባችን። ይህ ትልቅ ለትውልዱ ለነገ ነው እየኖረ ያለው መንግስት ትልቅ ትልቅ ስራ እየሰራ ስለሆነ ይበል የሚያሰኝ ነው። ያለኝ ሀሳብ ይሄ ነው። አመሰግናለሁ።
እግዚአብሔር ይስጥልን።
እሺ፣ ተስፋዬ ታደሰ እባላለሁ። አባቴ አምሳ አለቃ ታደሰ ወልደ ጻዲቅ ይባላል። ከሰሜን ሸዋ ወደ ትግራይ የዘመተ ነው። እዛ ዘምቶ ባለበት ጊዜ የእኛን እናት ከተንቤን ከተባለው አውራጃ አግብተው እኛን አፍርተዋል። 12 ልጆች አፍርተው ነበር። አንደኛው ግን የተወለደው እዛው ጎጃም በረሃ ላይ ነው። እንደገና ተመልሰው ወደ ጎጃም ነው የመጡት። ጎጃም በረሃ ላይ ነው። እናቴም በአርበኝነት ተሳትፋለች። እንዲያውም እግሯ ላይ፣ ነፍሷን ይማርና፣ እግሯ ላይ የተመታችው የጥይት እንትን ነበር። እኔ ከአባቴ ይልቅ እናቴን ነው የማውቀው። አባቴ ብዙም አላውቀውም። አዎ፣ አርበኛ ናቸው። አዎ። እሺ። እና ይሄ ነው ዋናው ትልቁ ነገር። ሀገራችን አሁን ያለችበት ነገር በጣም እጅግ በጣም ጥሩ ሁኔታ ላይ ነው ያለነው። እኔ እንደ አጋጣሚ ወደ ቁልቢ ተጉዤ ነበር። ሀረር እህቴም ነበረች እና ጨለንቆ አካባቢ ነበረች። ጅጅጋ ሄጄ ነበረ የእሷ ልጅ ለማየት ለማስመረቅም። እና ጅግጅጋ ራሱ አሁን አዲስ አበባ እናደንቃለን እንጂ ጅጅጋ በጣም ለውጥ ያላት ሀገር ሆና ያ ሁሉ ኮተት የነበረ ሀገር በጣም ተለውጦ ነው የምናየው። ከዛ ሀገር ተመክሮ አሁን በዛ አካባቢ በሀረርጌ አካባቢ ያለው ተመክሮ ወደ ሌላው ወደ ግጭት ወዳሉበት ቦታዎች ቢሄድ እንዴት አይነት አኩሪ የሆነ አገር እናፈራለን ብዬ ገምታለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አርበኛ አስማማው መከተ እባላለሁ። የአርበኛ ሻለቃ መከተ አየለ ልጅ ነኝ። አባቴ በ1928 ዓመተ ምህረት በማይጨው በሚደረገው ዘመቻ ላይ ተካፋይ ነበሩ። በዛን ጊዜ በነበረው ጦርነት ከኢጣሊያ ወታደር ላይ አንድ መትረጌስ እና አንድ የመቀስቀሻ ጥሩምባ ማርከዋል። እስከ ቅርብ ጊዜ ይገርማል። በዛ በነበሩበት ቦታ ላይ ማረሚያ ቤት በዛ መትረጌስ ነው የሚጠበቀው። መቀስቀሻ ጥሩምባዋ አሁን እኔ ጋር አለች። 80 ስንት ዓመቷ ነው። ምንም ነገር አልሆነችም። ልዩ ጥሩምባ ነች በእውነት፣ ከጣሊያን የመጣች ማለት ነው። ስለዚህ በዛን ጊዜ የነበረው አመጣታለሁኝ። አሁንም እንደ ረስቻት ነው እንጂ አዘጋጅቻት ነበረ። እና በዛን ጊዜ በነበረው ሁኔታ አባቴ ወጣት ነው። በነበረው የወቅቱ ቅስቀሳ ተቀላቅሎ ይህንን ገድል ሰርቷል። እኔም የአባቴን ገድል በማንሳት በ1957 ዓ.ም ወደ መከላከያ በመዛወር ከአስመራ እስከ ምስራቅ ባለው የጦርነት አውድ ተካፍያለሁ። በ1969 ዓ.ም የሰሬባሬ ሰራዊት ደንበሬ አዋሽ ነው ብሎ ከቶ በመጣበት ወቅት አንድ የብርጌድ ኃላፊ ሆኜ ዘምቻለሁ። በዛም አካሌን አጥቼበታለሁ። በእውነት በዛን ጊዜ በነበረው የዘመቻ እንቅስቃሴ ኢትዮጵያኖች ተረባርበው ባይመልሱ ኑሮ የአሁኑ ትውልድ አለው ማለት አይችልም። እና ታላቅ ስራ ነው የተሰራው። እኔ ብቻ አይደለም፣ መሰል ጓደኞች አካላቸውን ያጡት መስዋዕትነት የከፈሉት በዛ ቦታ ላይ ነውና በጣም ታላቅ ስራ ነው የተሰራው። ሰላም እንዴት ይምጣ? ሰላም የሚመጣው እኔ አንድ እንደው እንትን ሳናደርግ ማለፍ የሌለብን ነገር አለ። የኢትዮጵያ ሕዝብ እኮ አሁን ታችኛው አካል ሰላም ነው፣ በጣም ሰላም ነው። አሁንም እየኖረ ወደፊትም ይኖራል። ግን በየዘርፉ በፖለቲካ ዘርፍ ተሰማርተው ያሉ የፖለቲካ ድርጅቶች ህዝቡን ለቀቅ ሊያደርጉት ይገባል፣ ወደ ሰላም ሊያመጡት ይገባል። እና እኔ ይህንን አበክረን ልንሰራበት ይገባል። ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ለሰላም ያለው እንቅስቃሴ ዛሬ ብቻ አይደለም፣ ሲመሰረት ጀምሮ የሰላም አውድ ነው። ስለዚህ አርበኞች አሁንም ለሰላም ይሰራሉ፣ ወደፊትም ይቀጥላሉ። ታይቷል። ባለፈው ጊዜ በየቦታው እየሄዱ ወጣቱን በመቀስቀስ ህፃናቶችን በማደራጀት ከፍተኛ ሚና ተጫውተዋል። እንደ አብነት ለማንሳት የምፈልገው አንድ ነገር አለ። አንድ ወንድም ያሉ አርበኛ 50 አለቃ ለገሰ እሳቸው አሉ። አንድ ቦታ ላይ ሄድን። ትምህርት ቤት፣ ታላቅ ትምህርት ቤት ነው። ያ ትምህርት ቤት ሚያዝያ 27 ይዘጋል ይባላል። ለምንድን ነው የሚዘጋው ብለው ጮሁ ተማሪዎቹ። ደብዳቤ ለአርበኛው የተጻፈ እሳቸውና እኔ ነን የሄድነው ለማረጋጋት። ልጆቹ ተሰበሰቡ። እንዴት ለመዘጋት እንደተቻለ፣ ጣሊያን እንዴት መጣ፣ ህዝባችን እንዴት እንደፈጀ፣ በዛን ወቅት ደግሞ የእናንተ አያቶችና አባቶቻችሁ ድል ነስተው ጣሊያንን ነፃነታቸውን ያወጁበት ቀን ነው። ያ ባይሆን ኑሮ እናንተ ልትኖሩ አትችልም፣ እዚህ ልትማሩ አትችልም። ስለዚህ ታሪክ መማር አለባችሁ የሚለውን እንቅስቃሴና እንደ እንትን ነው የተናዱት። ጭብጨባው በእውነት ነው እና ባለቤቱም እዛ ነበሩ፣ መምህራኖቹም እዛ ነው። መምህራኖቹ ጃማይካዎች፣ እንግሊዞች፣ አሜሪካኖች ናቸው። ታሪክ ላይ ያስተምሯቸው ይችላሉ። እና በየቦታው ላይ በየትምህርት ቤቱ ላይ ታሪክ መሰራጨት አለበት፣ መማር አለበት። ህፃኑ በዛ ተኮትኩቶ ማደግ አለበት። ያ ነው ብዙ ዋጋ እያስከፈለን ያለው። ስለዚህ አገራችን በእውነት የሰላም ሀገር እንድትሆን አርበኞች ያላሰለሰ ጥረት ያደርጋሉ፣ መስዋዕትነት ይከፍላሉ። አሁንም ወደፊት የመክፈል ኃላፊነት አለባቸው። አርበኛ ነኝ ማለት አይደለም። አሁንም ድግም አርበኝነት መሰራት መቻል አለበት በኢትዮጵያ ውስጥ። ልጆቻችን ማስተማር አለብን፣ ወገኖቻችን ማስተማር አለብን። ሁሉም ሰው ለሰላም ዘብ መቆም አለበት።
ይቅርታ።
እሺ።
አባቱ አርበኛ ናቸው፣ እርሶም አርበኛ ነው። በሶማሌ በተለይ የነበረ አስቸጋሪ ሁኔታ ያልተዘጋጀንበት ወራሪ መጥቶ ኢትዮጵያን ወራለሁ ያለውን የመከቱና ሰላም ያደረጉ ሰው ነው። ስለዚህ አሁንም ሌላም ቢመጣ አንዳንድ ነገሮች ቢኖሩ ይዘምታሉ። ብቻ መልሰው
በእውነት እንደው ለአገር የሚባል ነገር እንኳን እኔ ቦታውና ሁኔታውን ችግሩን ፈተናውን የማውቀው ሰው ልጆችም እንዲሰለፉ አደርጋለሁ።
እናመሰግናለን።
አመሰግናለሁ።
እሺ፣ በመጀመሪያ ደረጃ እድል ስለተሰጠኝ አመሰግናለሁ። ተተኪ አርበኛ ይድነቃቸው ባንታይ ሙሉ እባላለሁ። ወደ አባቴ ወደ ኋላ ታሪክ ስመጣ ባሻ ባንታይ ሙሉ ደመቀ ይባላል። ከ1928 እስከ 33 ለሀገሪቱ የከፈለ ነው።
የ5 ዓመት የድል እንትን ሜዳሊያ የተሸለመ ነው። ከዛም በኋላ በ52 ዓመተ ምህረት ወደ ኮንጎ ሁለተኛ ዙር ዘምቶ ከዛም በመመለስ የንጉሱ አጃቢ በቀድሞ አጠራር በኩር ዘበኛ በሚባል አገልግሎ ከዛም በጡረታ ከተሰናበተ በኋላ በዚህ በአርበኞች ሕይወቱ እስከሚያልፍ ድረስ በኮሚቴ አገልግሏል። ወደ ራሴም ስመጣ እኔም የቀድሞ ሰራዊት አባል ነኝ። በባሌ ክፍለ ሀገር ታጠቅ አራት ማሰልጠኛ ማዕከል በሚባለው አሰልጣኝነት ከ1 እስከ አምስተኛ ዙር የብሔራዊ ውትድርና አሰልጣኝም ነበርኩ። በዛ ያው በመንግስት ለውጥ ወደ ሲቪል ህይወት ገብቻለሁ። ወደ ሰላሙ በምንሄድና ልማት ሀገራችን በምን አይነት ሁኔታ ነው ያለችው በሚለው በመጀመሪያ ሰላም የሁሉ ነገር መሰረት ነው። ሰላም ከሌለ ምንም ነገር የለም፣ ባዶ ነው። የሰላም ሁኔታ ሁላችንም እንደምናውቀው እስካሁን ድረስ ቀደም ሲል የውጭ ኃይል በመጣም ንቡ እንደተነካ አውራው እንደተነካ ነው ብሎ ከዳር እስከ ዳር ሀገሪቱን ዳር ድንበር ያስከበረ ነው። በአሁኑ ደግሞ ስናየው ምንም የውጭ ጠላት አልመጣብንም፣ ተደርጎ በማይታወቅ እርስ በራሳችን ነው። ይሄ ነው። ይሄ ደግሞ ጭንቅላት በጣም ያሳምማል። ይሄ ነገር በምን አይነት ነገር ነው መፍታት ያለብን ሲባል የውጭም አማካሪም አንፈልግም። በጠረጴዛ ዙሪያ በክርስቲያን መሪዎች በተለያዩ የሀገር ባለውለታዎች ተደርጎ ሰላሙ በጠረጴዛ ዙሪያ ቢፈታ ጥሩ ነው። የሚሰማው የግራና የቀኝ ደስ የማይል ነው። በህፃን ልጆች ላይም ጭንቅላታቸው እየተፈተፈተ ነው። ይሄ በቀጣይ መንግስት አሁን አንዳንድ መፍትሄ አድርጓል። በሽምግልናም በቤተ ክርስቲያንም በቄሶችም ተደርጎ በሀገራችን አይደለም ጥይት የሃይላንድ ውሃ መፈንዳት የለበትም ነው። በቃ የጥይት ድምፅ የአሁኑ ትውልድ መስማት የለበትም። ወደ ልማቱ ስንመጣ ልማቱ ተሻሽሏል። ደስ የሚል ነው። በጥሩ ሁኔታ ነው። የሰላሙ ሁኔታ እንደ ልማቱ ይሆንልን እቺ አገር ከፍተኛ ደረጃ ትደርሳለች። አመሰግናለሁ። ጨርሻለሁ።
ያው የማን ልጅ መሆንሽን ማወቅ አለብን።
እሺ፣ ስሜ መቅደስ ስንታየው እባላለሁ። የወይዘሮ የሸዋፀሐይ ወልደ ጻዲቅ ልጅ ነኝ። እናቴ 4 ዓመቱን የአርበኝነት ወረራ ነው ያሸነፈችው። እኔ ደግሞ እሷን ተክቼ ነው በአሁን ሰዓት ያለሁትኝ። ከሞተች 15 ዓመት ሆኗታል። እና ያው የእሷን ጀግንነት ይዤ ነው እስካሁን እየሄድኩ ያለሁትኝ። እንደ ልማት ስንሄድ ልማታችን በጣም ቆንጆ ነው። በ90 ቀን እቅድም በ60 እቅድም እያሉ በጣም ቆንጆ አድርገውታል። ግን ለእኛ መፍትሄያችን ሰላም ነው። ሰላም ከምንም በላይ ለኢትዮጵያ ይጠቅማታል፣ ለሕዝብ ይጠቅማል። ስለዚህ እግዚአብሔርን የምንጠይቀው ምንድን ነው? አገራችን ኢትዮጵያን ሰላም አድርግልን፣ ልማቱም እንደሚፈጥነው ሰላማችንም የዛ ነው ያክል ይብዛልን ነው የምለው። አመሰግናለሁ።
እሺ፣ እንድነገር ስለተፈቀደልኝ አመሰግናለሁ። የእኔ ስም ለገሰ ዳባ ይባላለሁ። አርበኛ ነኝ። እኔ ወላጅ አባቴ በ1928 ዓመተ ምህረት ወደ ማይጨው ዘምቶ ማይጨው ላይ አርበኞች ችግር ሲገጥማቸው በእግራቸው ተመልሶ በዚህ በ50 ፍጅ የሚባል አካባቢ ላይ በእግራቸው ሲመጡ ይዞ የሄዱት ለበን ጠመንጃ የሚባል የሸፍታዎች ወስዶባቸው ነፍሳቸውም ሳይገሉ በእግራቸው ወደ ሸዋ መጥተዋል። ከዛን በኋላ መሳሪያ ገዙ፣ ከብቶቻቸውን ሽጦ ከገዙ በኋላ ከክቡር ደጃዝማች ገረሱ ዱኪ ጋራ በመሰለፍ ጠላትን ድል አድርገዋል። ጣሊያን ያችን ቦታ ወንጪ የምትባል ቦታ አቃጥለዋል። ቤት እንዳልነበረ አድርገዋል። ከዛን በኋላ ነው ቤት ሰርቶ ያው የሆኑት። ከዛን እንደቆየሁ ወላጅ አባቴ እኔን ፈጥረዋል። ከፈጠሩኝ በኋላ የባለውለታ ልጆች ሀገር ጠባቂ ጦር ማሰልጠኛ ትምህርት ቤት የሚባል ሸዋሮቢ እንዲቋቋም ተብሎ ከየ መንደሩ ተፈልገን ሄደናል። ሸዋሮቢት 2 ዓመት ሰርተናል። እዛ ማለት ነው ሰልጥነናል። ለታንክ ትምህርት ናዝሪት፣ ከናዝሪት ድሬዳዋ ላይ ስንለማመድ በ53 ታህሳስ 19 ቀን ሰይድ ባሬ ሳይሆን አሊ ሻርማርኪ የሚባል የሶማሌ ፕሬዚደንት ወሮናል ዳኖ ላይ። ያንን ሄደን ድል አድርገን ተመልሰናል። አሁን ቁም ነገሩ የነበሩት አርበኞች መልእክት ጥሎብናል። መልእክቱ ምንድን ነው? 59 ቀብሪ ዳህር ላይ ከፍተኛ ግብዣ ስለነበረ አንድ ወታደር ሞቅ ብሎት ዘራፍ፣ ሐማሴን ገዳይ፣ ሶማሌ ገዳይ፣ ጋላ ገዳይ ሲል ጀነራል ቶላ ተው በለው፣ ተው በለው፣ ተው በለው አሉ። ጀነራል አበበ ደግሞ ግራና ቀኝ አይቶ ወዳጄ ሁሉንም ገለህ ከማን ጋር ልትኖር ነው ብሎ መልስ ሰጡት። ጀግና ነህ አላሉት። አሁንም እናንተ በተለይ እናንተ ይህንን ሬዲዮ ጣቢያ አቋቁማችሁናል። የህሊና ንቃታችን እንዲዳብር አድርጋችሁናል። እኛም ደግሞ የእናንተን አርማ ተከትለን መጓዝ ያለብን ውይይት ቢኖረን ነው። መወያየት መልካም ነው። በየሰፈሩ መወያየት ቢኖር፣ በየአካባቢው መወያየት ቢኖር፣ ምንም አሁን ጫካ ውስጥ ገብቶ ጫካ የኢትዮጵያ ሕዝብ ወዶ አይደለም የገባው፣ ተበድሎም አይደለም። እነኚህ ፖለቲከኞች የሚባሉ እገሌ አንልም፣ አናውቃቸውም። ግን ሕዝብን እየሰበኩ ወደ ገደል እየሰደዱ ነው። የዝንጀሮ መንገድ ይጥላል ወደ ገደል እንደተባለ የህሊና ንቃት መጠነኝነት ያላቸው ሰዎች እነሱን በመከተል ችግር ላይ ከመውደቅ ይልቅ ሀገራችንን አልገነቡም። እኛ ግን ሀገራችንን እንድንገነባ ይህንን ውይይት ይህንን የህሊና ንቃት ማስፋት እንዳታቋርጡብን አደራ እያልኩ መልእክቴን እዚሁ ላይ አቆማለሁ።
አመሰግናለሁ። አቶ ኃይለማርያም፣ ወታደሮች ሶስት አሉ። መኮንኖች፣ ወታደሮች ያው ናቸው። እነሱም በሌላ ቦታ የዘመቱ፣ በማይጨውም በአድዋም የዘመቱ ልጆች ናቸው። ራሳቸው ኢትዮጵያን እንዳትጎዳ የተከላከሉ የጀግኖች ጀግኖች አሉ ሶስት እና ከዚህ ቀጥለው ይቀጥሉ።
እሺ፣ አመሰግናለሁኝ። ኃይለ ማርያም ገቢሳ እባላለሁኝ። እኔ የኢትዮጵያ ኮንስትራክሽን ግብዓት አቅራቢዎች የባለ ሀብቶች ማህበር ፕሬዚዳንት ነኝ። እኔ ዛሬ በተለይ እዚህ አርበኞች መካከል በታሪክ አጋጣሚ ተገኝቼ ከነሱ እኩል እንድናገር ስለተፈቀደልኝ እጅግ በጣም አመሰግናለሁ። ሁላችንም እንደምናስበውም እንደምናስተውለውም እቺ ሀገር እዚህ የደረሰችው በእነሱና በእነሱ አባቶችና አያቶች ደምና አጥንት ነው። ይሄ ምንም የሚያከራክር አይደለም። ከዛ ወዲህ አርበኝነት ምን ደረጃ ላይ ነው የምለው ነገር እንኳን ብነሳ ብዙ የሚያወያይ ነገር ይሆናል። እኔም በአባቴ by the way እውነቱን ለመናገር ከ1928 ጀምሮ እሳቸውም እንዲሁ ጫካ የነበሩ ናቸው። እዚሁ ጦርነት ላይ የእነሱን አንድ ታላቅ ወንድማቸውና አንድ ታናሽ ወንድማቸውን በጣሊያን እንዲሞቱባቸው ሆኖ ቤተሰቦቻቸውን በሙሉ መጨረሻ ላይ ተዋግቶ ጫካ ገብቶ እስከሚወጣ ድረስ እየተፋለሙ ያኖሩ ናቸው። እንግዲህ እኔ ባጭሩ እኔም እንዲሁ በ military ተሳታፊ ነበርኩኝ። ከዛም በኋላ ወደ ወጣ ብዬ እንደተመለስኩኝም በካድሬነት በኢትዮጵያ ሰራዊት ውስጥ በተለይ ፋዲስ የተለቀቀ ጊዜ፣ ኮምቦልቻ የተለቀቀ ጊዜ እኔም እዛው ነበርኩኝ ግንባር ላይ። እውነቱን ለመናገር እጅግ በጣም የሚያኮራ ነገር ነው። ዛሬ እዚህ ለማውራት ጊዜ የማይበቃንም። እኔ ስለዚህ ስለ አርበኝነት አንዳንድ ነገር ለመናገር ምንድነው ሀሳቤ፣ አርበኝነት ኢትዮጵያዊነት ነው። ከዚህ ውጭ ምንም ነገር የለውም። ኢትዮጵያዊነት አርበኝነት ነው። አርበኝነት ኢትዮጵያዊነት ነው። አርበኞች ናቸው እቺን ሀገር ያቆዩት። አጋጣሚ ሆኖ ለ27 ዓመት፣ ሶሪ ከዋሸሁም ልታርሙኝ ትችላላችሁ፣ የአርበኝነት ድምፅ እምብዛም የማይነሳም ነበር እኔም እስከማስታውሰው ድረስ። ያኔ የነበረው ይወራ የነበረው አርበኝነት 17 ዓመት ጫካ የቆየ ነው። ምን ሲሰራ? የውጭ ጠላት ሲያስወግድ፣ የውጭ ጠላት ከሀገር ሲከላከል ሳይሆን እርስ በርስ በመዋጋት የታወቀ፣ የውጭ ቅጥረኛ ሆኖ፣ የነጮች የአረቦች ቅጥረኛ ሆኖ የራሱን ወንድም፣ የራሱን እህት፣ የራሱን ቤተሰብ ሲፈጅ የነበረ እንደ አርበኝነት ተቆጥሮ ይታይ ነበር። ይሄ አልፏል። አሁን ምን እናድርግ ነው? ወደ ውጤቱ እንምጣ። እንደው ነካ ነካ ለማድረግ ፈልጌ ነው። ወደ ውጤቱ ስንመጣ እያንዳንዳችን አሁን ከዚህም አካባቢ እንደተነሳው በተቻለን መጠን ጎረቤቶቻችን፣ ቤተሰቦቻችን፣ የምናውቃቸው እኩዮቻችን፣ ጓደኞቻችንን በምንችለው መንገድ ሁሉ በአባቶቻችን፣ በእናቶቻችን፣ በዘመዶቻችን አጥንት ይሁንባችሁ፣ ኢትዮጵያን ለማፍረስ ግንባር ቀደም አትሁኑ፣ ኢትዮጵያን ለማልማት ግንባር ቀደም ሁኑ ብለን የምንሰብክበት፣ የምንነጋገርበት፣ የምንወያይበት መድረክ የምንፈጥርበት ሁኔታው እያንዳንዳችን የአርበኞች ልጆች ናችሁ፣ አርበኞች ናችሁ። በእንዲህ አይነት ነገር መሰለፍ መቻል አለብን ነው እኔ። ከዛ ውጪ መንግስትም ቢሆን እንደተባለው በእርቅ ለመስማማት የሚፈልገውን አካል ወደ እርቅ ለማምጣት ብንሞክር፣ በመንግስትም መንግስትም ልበ ሰፊ አእምሮ ሰፊ ሆኖ በእርቅ ለመፍታት የሚቻልበትን ቅድመ ሁኔታዎች ማመቻቸት ቢቻል። እኔ አንድ እዚህ ላይ አስረግጬ ማለፍ የሚፈልገው ነገር አለ አምባሳደር። በሰላም፣ በፍቅር፣ በክብር ህዝብን አክብሮ፣ ህዝብን አፍቅሮ በሰላም ችግሮች አይፈቱም። እኛ ሁልጊዜ የበላይነታችን መታወቅ አለበት ብሎ ውጪ ቁጭ ብሎ እያናፋ ከዚህ ወጣት እየኮበለለ ጫካ እየሄደ እንዲያልቅ የሚያደርገውን አካል ተቀብለን የምናስተናግድ ከሆነ ዘላለማዊ አደጋን ይኖረዋል፣ እኛንም አይለቀንም። ስለዚህ እንደነዚህ አይነቶቹን እምቢ የሚለውን group መንግስት ቆንጠጥ ማድረግ አለበት። ርህራሄም የሚያስፈልግ አይመስለኝም። ምክንያት ቅድም ብያለሁ፣ የወገኖቻችን፣ የአባቶቻችን፣ የአያቶቻችን አጥንት እንዳይወቅሰን፣ ሌላ ተጨማሪ አደጋ እንዳናመጣ አሁንም የአረቦች የነጮች ተላላኪና ባንዳ ሆነን ህዝቦቻችንን እንዳንፈጅ እንዳናፋጅ ጥንቃቄ ማድረግ አለብን። ስለዚህ ለዚህ ሲባል መንግስትም እምቢ የሚሉትን ቆንጠጥ እያደረገ፣ ፍቃደኛ የሆኑትን በስምምነት ወደ መድረክ እያመጣ በጋራ እቺን አገር ለመምራት ለማልማት፣ የሚወለደው እንዲያድግባት፣ ያደገው እውቀት እንዲያካብትባት የምናደርግበት ሁኔታዎች መመቻቸት አለባቸው ብዬ ነው የማስበው። በጣም አመሰግናለሁ።
አለምሸት እባላለሁ። እኔ ከጀግኖች አርበኞች ማህበር የታሪክ ክፍል ነው የመጣሁት። ታሪክና ስነ ጽሁፍ ክፍል አለን እኛ እና ማህበሩ ታሪካዊ ነው ሲባል ታሪካዊ ሰነዶች ማህደርም ነው። ባለፉት 87 ዓመታት ከ1931 ዓ.ም. ጀምሮ ያሉት ነገሮች በሙሉ በቃለ ጉባኤ የተያዙ፣ በደብዳቤዎች የተረጋገጡ ናቸው። ከጦርነቱ ከጣሊያን መባረር በኋላ ደግሞ ይህ ማህበር እና የማህበሩ መሪዎች ወይም አባላቶች በሀገሪቱ ላይ ተጽዕኖ ፈጣሪ ነበሩ። ይህም ዓለም አቀፍ ዝናና አህጉራዊ ሚናም ነበረው፣ ከሀገር አልፎ ማለት ነው። እነኛ ሰነዶች አሉን እኛ። እነኛ ሰነዶች አሁን ከማህበሩ ጋር ያለው ግንኙነት የጎህ ቴሌቪዥን ለሰላም ያለው አስተዋጽኦ ምንድን ነው የሚለውን ሀሳብ ለማጉላት መሰለኝ። እንደዛ ከሆነ ታሪካዊ ሰነዶቻችንን እያመጣን ማን እንደነበርን እያሳወቅን ትውልድ የቱ ጋር እንደተበላሸ እየገለጥን ወደየት መምጣት አለበት የሚለውንም በሰነድ በማስረጃ።
መጀመሪያ ግን ከዛ መግባቱ በፊት የማን ልጅ እንደሆነ አልተናገርም።
እኔ አለምሸት ሞገስ እባላለሁ ስል በጽሕፈት ቤቱ የታሪክና የሰነድ ክፍል ውስጥ የምሰራ እኔ አርበኛ ልጅ አይደለሁም፣ ወይም የተመዘገበ አርበኛ። በነገራችን ላይ ያልተመዘገቡ ሰራተኛ ነኝ። እኔ የታሪክ ክፍል ሰራተኛ ነኝ።
ወደ ሰላም
አሁን ሰላም ይኸው የቴሌቪዥን የሚመጣው ከነበርንበት ማንነት ነው። የነበርንበትን ማንነት የሚያጎላ ሰነድ አለው ማህበሩ። ያንን ሰነድ ወደ ፕሮግራም እየቀየርን ትውልዱን እንቀይርበት ነው እና የተቀረጸ አንድ ሁለት ሶስት ተብሎ የተቀረጸ ፕሮግራም ቢኖር አሁን ቀስ እያለ የተበላሸ የሰላም ችግሮች አሉ። ቀስ እያለ ወደ ግንባታ እንዲሄድ የምናደርግበት ፕሮግራም ቢቀረጽ፣ እኛም ከልጅ ዳንኤል ጋርም ስንነጋገር እኮ የተወሰኑ ፕሮግራም ከሰጠ ሰነዶቻችን እያቀረብን አብረን የምንሰራበት መልክ በዛ መልክ ነው የመጣ ነው። እኔም የመጣሁት የተላኩት ማለት ነው። ከዚህ አንጻር ብናየው ነው ነገሩን። ማህበሩ የታወቀ ነው። ለሰላም ሰላሙ ማለት ዓለም አቀፍ እውቅና አለው። በዚህ በሰላም በኩል አድናቆቱም እንደዛ ነው። ሰላም እንደውም በሀገር አቀፍ ደረጃ ብቻ በአህጉሪቱም ያለው በጎ ተጽዕኖ የታወቀ ነው። አሁን እንዴት መጣ፣ እንዴት እንለውጠው የሚለውን ነገር በታሪካዊ ሰነድ ብንነጋገር ይህንን ነው የምለው። ምናልባት ጊዜ ካላችሁ ይህን ፕሮግራም እንትን ብትሉት።
ጎኑ አለ ሰው አለ።
እሺ፣ ስለተፈቀደልኝ አመሰግናለሁ።
ሌላ ስትመሩ እናንተ ስትመሩ ደግሞ እዛ ከሆንኩኝ ቁጭ እላለሁ ማለት አልናገርም። እሺ።
የአምሳ አለቃ ድባባ ጫላ በሻህ እባላለሁኝ። የጥንታዊ ጀግኖች አርበኞች ማህበር አባል ነኝ። ከ5ቱ ዓመት አርበኝነትም ባሻገር የእናቴ አባት ባሻ አድማሴ ደባልቄ ይባላሉ። የአድዋ ዘማች ናቸው። ከአድዋ ዘማች በተመለሱ እንዲያውም እኔም በሕይወት ደርሼባቸው ወደ 100 ምናምን ዓመት 27 ነው እንደዚህ ነው የሞቱት። ከዛ በመነሳት አካባቢያችን ወደ ሰሜን ሸዋ አካባቢ ነው። በጥንቱ አጠራር አብቹና ጠራ ይባላል። ከዛ አካባቢ ተወላጅ ነኝ። አባቴ ጫላ በሻ ይባላል። ያ የማይጨው ዘማች ነው። ከማይጨው ዘመቻ እንደተመለሰ እኔ ሕፃን ስለነበርኩኝ እንኳንስ የዘማች ሊቀርቶ ወንድ ልጅም እየፈለገ ይጨርሳል ስለተባለ ያለ የሌለ በሙሉ አካባቢያችን እንዳጋጣሚ አበበም አባቴም ፊት ፊት መጣ ገባ። ታካባቢ ካሉት ጋራ በሰፈራችን የነበሩት ባላምባራስ ለማ ዳምጤ የሚባሉ እዚህ የሰሜን ሸዋ የአርበኞች መሪ ነበሩ። መጀመሪያ ከሳቸው ጋራ ከዛ እየተቋቋመ ሲሄድ ከክቡር ራስ አበበ አረጋይ ጦር ጋራ በጠቅላላ ይሄ በአህያ ፈጅ በተጉለት ዙሪያውን በረሃውን ዙሪያውን ልጅም በሆን እየተሸከሙኝ ምን እያሉ አንድ ላይ ስንዞር ቆየን። በመጨረሻ ላይ ተውስጣችን እንደዚህ እንዳሁኑ አንዳንድ ተሽሎክላኪዎች ለሌላ እንትን ስላስቸገሩ አርበኞች ተሰባስበው በ1931 አንቀላፊኝ የምትባል ቦታ ላይ፣ አሁን ግራሯ ወድቃለች፣ ልጅ ነኝ፣ በደንብ ትልቅ ዛፍ ነበረች። እዛ ላይ ተሰባስበው ምን አደረጉ አርበኞች? የአርበኛ ማህበር በኋላ ማህበር ተብሎ እንትን ባለ እንጂ በዛን ሰዓት ሲመሰርቱ ጠቅላላ ሙስሊም የለም፣ ኦርቶዶክስ የለም፣ በሙሉ አንድ ኢትዮጵያዊ ሆነው ነው። ቋንቋ የሚችልም ተአፋሮችም አሉ። ከታይ በኩል በዚህ በደብረ ብርሃን በታች በአንኮበር በታች አፋሮች ነበሩ፣ እንደማውቀው ነበሩ። እዛ 31 ዓመተ ምህረት እዛ አንቀላፊ ላይ ቃለ መሐላ ከኛ ጋር ከርቶ ወይም ደግሞ ወሬ ወደ ሌላ እንትን የሚያደርግ መሳሪያ አስታውሳለሁ። መሳሪያ፣ ጩቤ፣ ምን እንትን ምሳር አልቀረም። ይሄ የዕቃ መጥረቢያ እዛ እንትን ስር እንትን ብሎ እነ ራስ አበበ እነ ከፈለው ወልደ ጻዲቅ ብዙዎቹ የምጠራቸው መቼም ብዙ እንትን ባልይዛቸውም አሁን እንግዲህ እድሜውም ሄድ እያለ መሰለኝ የሳትኩም ስለሆነ ይቅርታ። ስለዚህ እዛ ቃለ መሐላ ተገቡ ቀን ጀምሮ ውጤት እያገኙ ሄዱ። ለምንድን ነው ቃለ መሐላ? ለአንድ ለአገራችን፣ ለዘመዴ፣ ለዚህ ለዛ የሚል በአርበኞች በኩል አንድ ኢትዮጵያ እንጂ በብሔር አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ ሳይሉ አንድ ቃል ሆነው አምስቱን ዓመት ውጤት ሊያመጡ የቻሉት አንቀላፊ ላይ በተለይ በተደረገው መሐላ ነው። ሌላው ደግሞ አያቴ ልጅም በሆን ሲነግሩኝ ምን አሉ? ጠቅላላ ከአገሪቱ ዳር ድንበር የዘመተ ህዝብ ገበሬ ነው፣ ጫማ የለውም። እንደው እንዳሁኑ ታሪክ የሚያዝ ቢሆን ኖሮ የነበራቸውን ወረንጦ፣ እሾህ ሲወጋ ወረንጦ አለ፣ ወረንጦ መርፌ ተጠቅላለች እንደ በቅልጥም አይነት እንትን ተብላ በሱ ውስጥ እየተቀመጠ እሱን ሁሉ ይዘው ነበረ አያቴ። ግን ቅድም ወንድሜ አባቱ የማረኩትን አንዳንድ ጥሩምባ ሁሉ ይዣለሁ አለ። ብዙ ነበረ አያታችን የነበራቸው ባሻ አድማሴ። ለማረጋገጫ እዚህ ቦሌ መድኃኔዓለም ጋር ድሮ ደሞዝ የለም። አንድ ጋሻ መሬት አሁን መድኃኔዓለም ካለበት አሁን ግማሹ ስታዲየም የተከለለው ከዛ መልስ በምኒልክ ጊዜ ተሰጥቷቸዋል። ኋላ ያው ለህዝብ የሆነ እንጂ አርበኞች በተለይ እኔ አሁን ወደ 90 ምናምን ዓመት እድሜ ተጠግቻለሁ። አርበኛ ሃይማኖት፣ ወገን፣ ዘር ምናምን የለውም። አርበኛ አንድ ኢትዮጵያ በምትለዋ ነው። ለዚሁም ደግሞ ከአድዋው ዘመቻ እስከ ማይጨው የአምስቱ ዓመት አርበኝነት ውጤት መጨረሻ ላይ የዓለም መንግስታት ወደ ውጭ ጦር በጠየቀ ጊዜ ገና ሳንቋቋም የዚሁኑ የአባቶቹን የአያቶቹን አርማ በመያዝ ክብር ዘበኛ ሰራዊት ነበር። ክብር ዘበኛ እንዲመለመል ሲያደርጉ ንጉሱ፣ ሌሎችም አዲስ እየተቀጠረ ነበር። አንድ የሆነች መመሪያ ነበረች፣ ዘፈን። እኔ ወደ ሰራዊቱ የገባሁበትን ማለት ነው። ቀደም ሲልም ዘሮቼ በሙሉ እዛው በጦርነቱ በምኑ ያደጉ ስለሆነ ወደ ክብር ዘበኛ ለመቀጠር እልም አለ ባቡሩ፣ እልም አለ ባቡሩ ወጣት ይዞ በሙሉ የምትል እንትን ነበረች። ያ ኮሪያ ከአንደኛ ቃኘው እስከ አምስተኛ እንደዚህ የዘመተ ሰራዊት የአድዋውን ጭምር ይዞ እስከ አምስቱ ዓመት ያለውን ወኔ በደቡብ ኮሪያ ላይ ተአምር የሰራ የኢትዮጵያ ሰራዊት የዛ አባል ነኝ እኔ። እና አሁን ወደ ሌላው መለስ ልበልና ሰላሙ እንዴት ይምጣ የሚል ጥያቄ ነው። ይሄ ጣቢያ በእውነት መጨረሻውን ያሳምርለት፣ ወደ ሰላሙ የሚሆን ተሆነ ሰላም ሰላም ሰላም። እኔ ዝም ብዬ አሁን ብቻ ሰላም ብዬ በመለፍለፊ አይደለም፣ ሁሉም ተቀባይ ሲኖር ነው። የበላይም ደግሞ ሰላምን መፈለግ አለበት፣ ማየት አለበት። አመጠኛን እኮ ማንም ሰው የገዛ እኔ ወንድሜ ለምሳሌ በጣም አመጠኛና አገር የሚክድ የሚሸጥ ቢሆን እኔ ራሴ በአሁኑ እድሜ እቃወመዋለሁኝ። ማንም የሚደግፍ የለም አገርን የሚሸጥ ሰው። ሰላም ከሁሉም በላይ ነው። ሃይማኖት ዘር የለውም። በተለይ አርበኞችም ብያለሁ። የዚህ የሰላም ጉዳይ ወደ ጫካ የገቡት ብቻ ሳይሆን በመንግስትም ደረጃ ያለው ሰላሙን በቃላት ብቻ ሳይሆን መሬትም መሬት አስረግጦ ሰላሙን በይፋ መሄድ አለበት። በመንግስት ደረጃ በትክክል እውነት ተሄደ እታችም ያሉት እምቢ የሚሉት ሆነ ህዝብ ቀርቶ መሬቷም አትቀበለውም። ያ እምቢ ያለ ለአገር የማይበጅ ስለሆነ ሰላም የማይፈልግ ማንም ሊኖር አይችልም። ለስልጣን ብቻ የሚፈልግ ከሆነ ይሄ ጥንታዊ አርበኞች ማህበር በምንም ታምር አይደግፉትም። ለምሳሌ ለስልጣን ብትፈልጉ ሳናነሳ የምናልፈው አቡነ ጴጥሮስ ጣሊያን እንደገባ ስልጣን እሰጥዎታለሁ፣ ይህን አድርጉ፣ ህዝቡን ስበኩልኝ ሲላቸው ምንድን ነው ያሉት? እንኳን እኔና ህዝቡ መሬቷም አትገዛልህ ግዑዝ ከማሪዎስ ብለው ሲገዝቱ ነው። በ17 ጥይት ነው እንደዚህ ተቀጥቅጠው የሞቱት። ለአገር እኛ ሰውዬ ምንድን ናቸው? አቡነ ጴጥሮስ ትግሬ ናቸው፣ አፋር ናቸው፣ ሶማሌ ናቸው፣ አማራ ናቸው፣ ጉራጌ ናቸው። ኢትዮጵያዊ በመሆናቸው ነው። አሁንም ጥንታዊ ጀግኖች አርበኞች ሰላምን ይፈልጋሉ። ለሰላም ሁሉም እጁን ይዘርጋ። እምቢ ያሉትም መሬቷም እንደ አቡነ ጴጥሮስ አርበኞች ያወግዛሉ። ትክክል ተሆነ ሰላም የማይፈለግበት ምንም ምክንያት የለም። አበዛሆኝ፣ ይቅርታ።
እኔ አባት አርበኛ መኮንን መሸሻ እባላለሁ። በ1915 ነው የተወለድኩት። አሁን 102 ዓመቴን ይዣለሁ። እዚሁ ጨርቆስ ነው ክርስትናም የተነሳ ነው የተወለድነው እና አባቴ የክቡር ደጃዝማች ገረሱ ዱኪ ባልደረባ ናቸው። እኔም አባቴን ተከትዬ የ15 ዓመት ልጅ ሆኜ አብሬ ዱር በገደል እስከ ጅማ ድረስ ሄጃለሁ ከአባቴ ጋር። ምክንያቱም አገር ናት ኢትዮጵያ ሀገራችን። አባቴ ወደ ሽፍትነት ወይንም አርበኝነት የወጡበት ምክንያት አለው። ለነ ደጃ ገረሱ፣ ለነ ደጃዝማች በቀለ ወያ፣ ለነ ደጃዝማች ከበደ ብዙነሽ መሳሪያ ያቀብላል ብሎ አዲስ አበባ ዙሪያዋን አምስት በር ብቻ ነበረ። ዙሪያዋን ታጥራለች በሽቦ፣ ጣሊያን ፋሽስት አጥሯል። እና አባቴ በመሳሪያ ብቻ ሳይሆን በንብ ነው ቀፎውን ለቆ 79 ቀፎ ነበረን። እዚህ አሁን ያለሁበት ቤት እዚሁ ኮልፌ አማኑኤል ኳስ ሜዳ የሚባለው ዱር ነበር፣ ያኔ ጫካ ነበር። አያቴ ሲነግሩኝ በአጤ ምኒልክ ነው የገቡት እዛ ቦታ አንበሳ መኖሪያ ነበረ ነው የሚሉት አያቴ ሲነግሩኝ። እና ቢነገር ቢወራ ቢተረክ ቢጻፍ ፍጻሜ የሌለው የፋሽስቶች ግፍ፣ እንኳን ጎልማሳውም ታረደ ሕፃኑ፣ ቤተ ክርስቲያኑም መስጊዱም ጎጆም ነደደ፣ ከእንዲህ አይነት ኑሮ መሞቱን ወደደ ብለው አባቴም አንዱ የወጡበት ምክንያት ነው። እርቃነ ስጋቸው ነው። እናቴ በዚህ በግራ ጡቷ ከበው 37 ሆኖ ባንዳዎች እና ጣሊያኖች ከበው ሲታኮሱ እናቴም በዚህ በጡቷ ስር፣ ታላቅ ወንድሜን በግንባሩ ነው የገባው። በግንባሩ ገብቶ በግራ አይኑ በኩል አንድ አይኑን አጥቷል። ጥላሁን መሸሻ፣ ጥላሁን መሸሻ ለኢትዮጵያ ለሀገሩ አይኑን ተኳላት ተብሎ በግጥም አቡነ ጴጥሮስ ሐውልት ላይ በ39 ነው የሞተው። ቅርብ ጊዜ ሰባት ልጆች ወልዶ ከዛ በኋላ በአንድ አይኑ። እናቴ በግራ ጡቷ ተመታ፣ ደግሞ እሷም ወድቃ ከዛ በኋላ ደግሞ ሶስት ልጆች፣ 13 ነው የተወለድነው። እና ለነገም አያልቅም ባወራውም ወይንም ባጫውትም። ኢትዮጵያ ለዘላለም ትኑርልን፣ ክፉ ምቀኛዋን ሸረኛዋን የያዝልን፣ ከዚህ ከሚወራ ወሬ ሁሉ ያድነን። አንድነት ያስፈልጋል፣ መተባበር ያስፈልጋል፣ መስማማት ያስፈልጋል፣ ፍቅር ያስፈልጋል። ፍቅር ከሌለ ፈረንሳይ ምን ይላል? Je m'en fous ይለዋል። ጣሊያኖች la gioventù è sempre palla giù ይሉታል። እንኳ እኔ የማላውቀው ቋንቋ የለም። አሁን ከሮምም መጥተው እኔው ጋ ነው የተላኩት፣ ሁለት ሴቶች ሁለት ወንዶች፣ ስለ አድዋ ስለ ማይጨው ጦርነት እንዳብራራላቸው መጽሐፉ ስላለኝ ነው፣ ያኮራኛል። እና ብዙ ታሪክም መናገር ይችላለሁ።
ጊዜ ይወስብኛል እንጂ። እና አሁንም አፄ ኃይለ ሥላሴ የሰጡንን ይኸው ፎቅ አሁን ልጄ ተናግረዋለች። ልናገኝ ነው፣ ሊሰራ ነው ይላሉ። እንዲሁ ብቻ በወሬ እንዲቀር አልፈልግም። ተሰርቶ ባየሁት ብዬ እላለሁ። አሁንም ዛሬ የተበሳጨሁበት አንዱ መንገድ ነው፣ ጥሪ ነው። ትላንት ማታ ተነገረን። ዝናብ ዝናብ ነው። ቀደም ብሎ መነገር አለበት። ድሮ ለተከበሩ አቶ መኮንን መሸሻ አባት አርበኛ ለዚህ ቀን፣ ለዚህ ሰዓት፣ በዚህ ሰዓት የቢሮ ድረስ እንድትገኝ ይባላል። አሁን ፈልገን በስንት መከራ ይሄ መደረግ የሌለበት
እናስተካክላለን። እሱ ሌላ ጊዜ ነው
ነው። እና ይሄ ነውና በተረፈ እኔ ባጎደልኩት እሱ መድኃኒዓለም ይሙላበት። ኢትዮጵያ ለዘላለም ትቆይልን። ፍቅር ነው የሚያስፈልገን።